عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر، الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. قال: أشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሁናችሁ የአፍሪካ ቲቪን የተከታተላችሁ ያላችሁ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ ቀርቤያለሁ ኢንሻአላህ። ሁላችሁም በያላችሁበት ሁናችሁ ይህንን ሐዲስ የምትመለከቱ፣ ዛሬ የምንነሳበት ሐዲስ 794ኛው ሐዲስ ነው። ባለፈው ትምህርቴ ጀምሬው ሳያልቅ ነው ሰዓቱ ያለቀብኝና ዛሬም የተወሰኑ ነገሮችን ማለት ፈልጌያለሁኝ። ምንድነው እሱ? يخرب الكعبة ذو السويقتين من الحبشة። ካዕባን የሚያፈርሰው ባለ ሁለት ቀጫጭን ባት ያለው ከሀበሻ የመጣ ነው የሚል ሐዲስ አለና ይህንን ሐዲስ ነው ባለፈው ስናወራ የነበረው። አንደኛ ይሄ ሐዲስ ኢትዮጵያውያንን መጥፎነት የሚያበስር ወይም የሚያወራ፣ ስለነሱ የሚተርክ አይደለም። ሊአስባብ ኢትዮጵያውያን ሁሉ ካዕባን ያፈርሳሉ ብሎ ማሰብ፣ ኢትዮጵያውያንን ሁሉ የካዕባ አፍራሾች ናችሁ እያሉ ማሳቀቅ ዓድል አይደለም፣ ፍትህ አይደለም። ኢስላም በመጣበት ጊዜ፣ ኢስላም ሲጀምር ኢስላምን ተሸክመው ኃላፊነቱን በአግባቡ የተወጡ ሙስሊም ሰሓባዎች መካከል ሀበሻዎቹም አሉ። እነ ቢላል፣ እነ ኡሙ አይመን በዋነኝነት የሚጠቀሱ ናቸው። ነጃሺም አለ። እንግዲህ እነ ነጃሺ፣ እነ ቢላል፣ እነ ኡሙ አይመን በተወሩበት አገር ላይ፣ በተወለዱበት ወይም እነሱ ስለነሱ በሚነገርበት ታሪክ ውስጥ ቀድሞም እነ አብርሃ አሉ። እነ አብርሃ የእስላም ጠላት ሆነው፣ የዲን ጠላት ሆነው እንኳን ሃይማኖቱን እስላምን ሊቀበሉ አይደለም፣ የዚህን ቤት መደመዱን ለማጥፋት ገና ወደፊት እንዳይቀጥል ለማድረግ ተዘጋጅተው መጥተው ካዕባ ሄደው ያን ሙከራ እያደረጉ ባሉበት አላህ እንዴት እንደተበቀላቸው በታሪክ በቁርአን ተነግሯል። ሱረቱል ፊል፣ ሱረቱል ቡሩጅ እሱን ነው የሚነግረን። ኢትዮጵያውያኑ ውስጥ ጥሩ ጥሩ ሰዎች እንዳሉ ሁሉ መጥፎ ሰዎችም አሉ ለማለት ነው። የካዕባ መፍረስ በአንዱ ሀበሻ እጅ ነው ብለው ነቢዩ ሰለላሁ ዐለይሂ ወሰለም መናገራቸው ሀበሻ ሁሉ መጥፎ ነው ማለትን አያመለክትም። አንዳንድ ጊዜ እንደው እንደ ቀልድም እያደረጉ ቢሆን እናንተ እኮ ካዕባን ታፈርሳላችሁ ብለው እንደው ሸኾቹ ሳይቀሩ የሚያወሩበት ጊዜ አይቻለሁኝ። በጣም ነው የሚገርመኝ ይሄ። እኛ እኔ ነኝ ሱብሓነላህ። ይሄ አይነት ስህተት ኢትዮጵያም ውስጥ የምናየው አይነት ስህተት አይነት ነው። ኢትዮጵያ ውስጥ የሆኑ ብሔሮች አካባቢ ላይ ተፈጥረው አገሪቱን ሲያምሷት የነበሩ ሰዎች እንዳሉ ይታወቃል። ሁሉም የሚያውቀው።
የነሱን ቋንቋ የተናገረን ሰው ሁሉ ተነስቶ ሸሁ ሳይቀር ሌላው አካባቢ ያለው ሰው እናንተ እኮ በሙስሊሙ ላይ እንዲህ ያደረጋችሁ ናችሁ፣ እናንተ እኮ በታሪክ እንዲህ ያደረጋችሁ ናችሁ ይህ ሲል እንሰማለን። ይሄ በጣም የወረደ አባባል ነው። አንዳንዶቹ እየቀለዱ ሊሆን ይችላል፣ እውነትም እየቀለዱ ሊሆን ይችላል። ግን የሚሰማው ሰው አንዳንድ ውሸት፣ አንዳንድ ቀልድ ብዙ ነገሮችን ሊያጠፉ ይችላሉ። አንድ ሸህ ጋራ ሁኜ ስለ ዳዕዋ እያወራን ሀበሻ ላይ ያለው የዳዕዋውን እንቅስቃሴ በደንብ እያወራን ባለበት በጣም ጥሩ ነው ብለን እየተነጋገርን የዛሬ 20 ምናምን ዓመት ነው። ሌላ ሰው እየመጣና ዝም ብሎ ሲያዳምጠን ቆየ። ከዚያ መጨረሻ ምን አለ? ለነገሩ እንኳን ሀበሻ ላይ ያለው የዳዕዋ እንቅስቃሴ አስተማማኝ አይደለም አለ። በዚህ አባባል ለምን ሲለው እኔ አይደለሁም ያልኩት ያኛው ሰውዬ ለምን ሲለው አይ ዩኸሪቡ ልካዕበተ ዙ ስወይቀተይን ካዕባን የሚያፈርሱት ሀበሻዎች ነው ተብሎ የለም አለ። ሱብሓነላህ በጣም ነው የደነገጥኩት። እንዴት ነው የተረዳኸው ይሄንን ሐዲስ? ከሀበሻ አንድ ሰው ካዕባን ያፈርሳል ስለተባለ የሀበሻ ሰው በሙሉ እንደዚህ ሙጅሪም ነው ማለት ነው። አንድ ጊዜም ሲኸጥብ ሰምቼ አውቃለሁኝ። እኛ ድሮ ካዕባን ያፈርሳሉ ሲባል እኮ በእጃቸው መጥተው ይነቅላሉ ማለት መስሎን ነበር። ለካን ሀበሻዎች ያፈርሳሉ ማለት በባህሪያቸው በስነ ምግባራቸው እንደዚህ ያጠፋሉ ማለት ነው ብሎ ኢትዮጵያውያን በሳዑዲ ውስጥ እየሰሩ ያሉትን ስህተት ለመግለጽ እንደዚህ ሲገልጽ ሰምቼ አውቃለሁ። አንድ ሰው ኢትዮጵያውያን ብቻ ናቸው በሳዑዲ ውስጥ ጥፋት እያደረጉ ያሉት? እውነት ኢትዮጵያውያን ከሚሰሩት ወንጀል የበለጠ የሚሰራ የአገሬው ሰውም ሆነ የሌላ ዜጋ የለም? እኔ ጥፋቱ ላይ ተቃውሞ እንትን እየተከላከልኩ አይደለም። ጥፋት የለም ማለት አይደለም። ጥፋት በጣም ብዙ ሰዎች የሚያጠፉ ሊኖሩ ይችላሉ፣ ልናጠፋ እንችላለን። ጥፋቱ መሰራት አለበት ማለት አይደለም። ግን ከዚህ ሐዲስ በመነሳት يخرب الكعبة ذو السويقتين من الحبشة እኛ ጋራ ምንም ግንኙነት የለውም። አንድ ካፊር ሊያደርገው ይችል ይሆናል። ልክ አብርሃ ድሮ ሙከራ እንዳደረገው ይሄኛውም ደግሞ ሲሞክር በዚያን ጊዜ የሚከላከለው የለም። ቂያማው ሊቆም ነው። ከዚያ በኋላ ቤቱም አይፈለግም። አፈራርሶ ድንጋይ ሊያመላለስ ይችል ይሆናል። ይህን ያደርጋል ከማለት ያለፈ ምንም ሐዲሱ ይህንን አያመለክትም። የኢትዮጵያን መጥፎነትን አያመለክትም። إن بها ملكا لا يظلم عنده أحد ብለው ነቢዩ ሰለላሁ ዐለይሂ ወሰለም ነጃሽን ያን ያህል ማሞገሳቸውም ኢትዮጵያውያን ሁሉ የፍትህ ሰዎች ናቸው፣ ኢትዮጵያ ውስጥ ምንም ዙልም የለም፣ ኢትዮጵያ ውስጥ ሰው አይበደልም ማለት እንዳልሆነ ሁሉ ይህም ቢሆን ኢትዮጵያውያን በጣም ጥንቃቄ ልታደርጉበት ይገባል። አሁን አሁን በተለይ ታሪክ ላይ እየጻፋችሁ ያላችሁ ወንድም እህቶች ኢትዮጵያ የእውነት ሀገር ነው ማን ነው ያለው? ኢትዮጵያ በሙሉ እውነት ነው የሚወራበት ብለዋል። ረሱል ሰለላሁ ዐለይሂ ወሰለም እንዲህ ነው ያሉት። እውነት እውነት ነው የምናወራው እኛ እውነት ነው ሁላችንም እውነተኞች ነው ኢትዮጵያውያን አይመስለኝም። ስለዚህ ያሉት ነብዩ ሰለላሁ ዐለይሂ ወሰለም የዚያን ጊዜ የሰጡት ሙገሳ ለነጃሺ ነው። በጊዜው ለነበረው ለነጃሺ ለጊዜው ንጉስ ይሄንን ተናግረዋል። ሰውየውም እውነተኛ ነብዩ ሰለላሁ ዐለይሂ ወሰለም ያሉትን ሳይሰማ እሱ ራሱ እንዳሉት ነው የሆነው። እሳቸው መመሪያ የሰጡት اذهبوا إلى الحبشة فإن بها ملكا لا يظلم عنده أحد ነው። ወደ ሀበሻ ሂዱ፣ ሀበሻ ውስጥ አጠገቡ ግፍ የማይፈጸምበት ንጉስ አለ ማለት ያ ንጉስ ማለት ነው እንጂ ቴዎድሮስና ምኒልክን ማለታቸው አይደለም። ከዚያ በኋላ የመጡትን እነ ኃይለ ሥላሴና ሌሎችም እስላምን ሲያሳቅቁ የነበሩት አረ ምን እስላም ብቻ እንደው ለምን ተፈጠርክ ብለው ለነሱ ያልታዘዘን ሁሉ ሲሰቅሉ ሲያርዱ የነበሩ ሰዎችን ሁሉ ነብዩ አወደሷቸው ብሎ ታሪክ ማበላሸት ስህተት ነው። በተለይ እንደ ኢስላም እንዳይታይ ነው። እንግዲህ ከዚያ በኋላ ብዙ ውሸት ታሪክ ስለተጻፈ ሌላው ሊጽፍ ይችል ይሆናል፣ ምን እናውቃለን። ግን እኛ እንደ ሙስሊም ይህ አይደለም። ልክ يخرب الكعبة ذو السويقتين من الحبشة የሚለውም ሐዲስ ሐበሻዎች ካዕባን ያፈርሳሉ ብሎ መፈሰር እንደማይቻል ለማስታወስ ነው። ካዕባን አላህ ስብሓነሁ ወተዓላ ይጠብቃት የል፣ እንዴት ነው ይበላሻል ማለት ምን ማለት ነው? أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم የሚል የቁርአን አያት አለ። ምን ነው እነሱን ሰላም አርገናቸው ዙሪያውን ሰዎች እየተለቀሙ እየተነጠቁ ማንም እንዲጫወትባቸው ሲደረግ እነሱን በሰላም እንዲኖሩ ማድረጋችንን አይመለከቱም? የሰላም አገር አላደረግነውም ወይ ብሎ አላህ አምን ብሎት የለም ወይ? ወአመነሁም ሚን ኸውፍ፣ አጥዓመሁም ሚን ጁዕ ወአመነሁም ሚን ኸውፍ። ሰው በረሃብ እየተቆላ ባለበት የበጋና የክረምት የንግድ ቦታዎችን አመቻችተን ረሃብ እንዳይኖርባቸው በልተው እንዲያድሩ አላረግናቸውም ወይ? ዙሪያውን ያለው አገር ሰላም አጥቶ ባለበት ጊዜ እነሱ ሰላም እንዲኖሩ አላደረግኳቸውም ወይ እያለ አላህ ያደረጋቸውን ጌታ ይገዙ እያለ አላህ فليعبدوا رب هذا البيت الذي أطعمهم من جوع وآمنهم من خوف በሚል የካዕባን የመካን ሰላም በግልጽ አላህ ዶማን አልሰጠም ወይ? ሌላ ሐዲስም አለ። ምን ነው ዓለም በሙሉ በፈሳድ ተወሮ ኢማን ያላቸው ሰዎች መሄጃ ሲያጡ መከማቻቸው መሰብሰቢያቸው ወይም ኢማን በየትም ቦታ ላይ ኢስላም አሳዳጁ ሲበዛበት በመካና በመዲና መካከል ለየእሪዙ አልኢማን ከማ ተእሪዙ ልሐየቱ ፊ ጁሕሪሃ አው ኢላ ጁሕሪሃ፣ እባብ በተለያዩ ግርግር ሲበዛባት ዋሻዋ ውስጥ ህዳ እንደምትደበቅ ሁሉ ኢማን፣ እስልምና፣ ዲን፣ ትክክለኛው እምነት፣ ተውሂድ፣ ዓቂዳ በመካና በመዲና መካከል ይህ እንትን ይል የለም ወይ፣ ይሰበሰብ የለም ወይ የሚል ሐዲስ አለ። ይህም የሚያሳየው አላህ ስብሓነሁ ወተዓላ ሌላውን አገር እንደፈለገ ሰው ፈሳድ እንትን ሲለው ይህንን ቤት የሚጠብቀው መሆኑን አያመለክትም ወይ? እንደዚያ ከሆነ ዩኸሪቡ ልካዕበተ ዙ ስወይቀተይ ምን አልሐበሻ፣ እንዲሁ መጨረሻ ላይ ይሄ ቤት አፍራሹ ሀበሻ ነው መባሉስ እንዴት ነው ለማበላሸትስ የተፈቀደው የሚል ነገር አላቸው። ይሄ እነዚህ ሁሉ ሰላሞቹ መሰባሰብም አህልል ኢማን፣ ኢማን ጥሩ ትክክለኛ እምነት በካዕባ በመካና በመዲና መገኘቱ ሌላው ሀገር በሙሉ ሲጠፋ ይሄ ቂያማ ከመድረሱ በፊት እየጠፋ እየጠፋ ትክክለኛው ዲን እየጠፋ እየጠፋ እየተከማቸ ወደዚህ ይመጣል። ግን የመጨረሻ ሲጠፋ ግን እነዚህ ትክክለኛ አማኞች ሲጠፉና አላህ ይችን ምድር ሊያጠፋት ሲፈልግ ምን ያደርጋል? አላህ አላህ የሚሉትን ሰዎች በሙሉ ያጠፋል፣ ይሞታሉ። لا يبقى في الأرض إلا شرار الخلق። የዚያን ጊዜ ሀበሻዎችም ካዕባን መጥተው ድንጋይ ድንጋይ እያነሱ ይከፋፈሉታል። ከዚያም በኋላ ጠዋፍ የሚያደርግ የለ፣ ዒባዳ የሚያደርግ አይኖርም፣ ቂያማው ይቆማል ነው። ይሄ ሊሆን ይችላል። አዎ ይሆናል። ካዕባ ላይ እኮ ወደፊት የሚሆነው ይሄ የቂያማ ቀን ምልክቱ የዓለም ፍጻሜ ላይ የሚሆነው ብቻ ሳይሆን ከዚህ በፊትም የተለያዩ ጦርነቶች ተካሂደዋል። በተለይ በተለይ እነዚህ ቀራሚጧዎች ሺዓዎቹ ፋጢሚይን በሚባሉ እዚያ አራተኛው ክፍለ ዘመን ላይ የነበሩት በተለይ 363 አካባቢ ይመስለኛል የጀመረው፣ እነ ሐኪም ቢአምሪላህ እና ሌሎችም በጧፍ ማድረጊያው ላይ እዚሁ ሰሓው ላይ መዓት ህዝብ ነው የፈጁት፣ ገለዋል የሚባለው። አልቢዳያ ወኒሃያ እብኑ ከሲር በደንብ ነው ይህንን የሚተርከው። እብን ሐጀርም ፈትሁል ባሪ ላይ እንዲሁ ጠቁመዋል። ሌላው ቀርቶ እኮ ሐጀር አልአስወድን አንስተው እነሱ ወደሚቆጣጠሩበት አገር ወስደው እዚያ አስቀምጠውት ነበር። እዚያ አንድ ቤት ሰርተው ልክ ወደ እንደ ካዕባ ለማድረግ አስበው እዚያ ወስደው ያስቀመጡበት ጊዜ ነበራቸው። ثم أعادوه بعد مدة طويلة ከብዙ ዓመት በኋላ ነው ይላሉ። ከ20 ዓመት ወይ ከ16 ዓመት ነው የሚል ሪዋያ አስታውሳለሁ። እንደዚህ ያለ ዘገባ አውቃለሁኝ። ከዚያ በኋላ ነው የመለሱት። ስለዚህ ይሄ ሁሉ أولم يروا أنا جعلنا حرما آمنا ويتخطف الناس من حولهم ጋራ አይጋጭም። እንዲህ ተራ ነገሮች፣ ተራ ግጭቶች፣ ተራ ክስተቶች ሊከሰቱ ይችላሉ። ይሄ ነው። عن عائشة رضي الله تعالى عنها قالت: كانوا يصومون عاشوراء قبل أن يفرض رمضان، وكان يوما تستر فيه الكعبة، فلما فرض الله رمضان قال رسول الله صلى الله عليه وسلم: من شاء أن يصومه فليصمه ومن شاء أن يتركه فليتركه. ነቢዩ ሰለላሁ ዐለይሂ ወሰለም አይሻ እንደሚሉት ሰዎች የመካ ሰዎች በጃሂልያ ዘመን ላይ ዓሹራን ይጾሙ ነበር። ዓሹራ ማለት የሙሐረም 10ኛው ቀን ነው። اليوم العاشر من شهر محرم። ይህንን ይጾሙት ነበር። ይሄ ቀን ምን ነበረው? ካዕባ ልብስ የምትለብስበት ቀን ነበር። የካዕባ ልብስ ማልበስ መቼ ተጀመረ? እንዴት ተጀመረ? ማን ነው እንዲህ አስፋፋው? ብዙ ታሪክ አለው። ኢማሙ አልፋኪሂ የሚባለው ትልቁ ሸኽ የመካን ታሪክ አኽባሩ መካ የሚባል ኪታብ አለው። እዚያ ኪታብ ላይ በሰፊው አውርቷል። እኛ የምናውቀው መቼም أول من كسا الكعبة እስማኤል ናቸው የሚለውን ነገር ነው የሰማነው። ሌሎችም ሌሎችም ሪዋያዎች አሉ። ይሄ ግልጽ ነስ ቁርአንና ሐዲስ ስለሌለው የታሪክ ጸሐፊዎች የተለያዩ መላምት ሊመልሉ ይችላሉ። ግን የአሹራ ቀን ነበር ካዕባው የሚለበሰው የሚለው ነገር ይሄው ረሱል ሰለላሁ ዐለይሂ ወሰለም እንዳስተማሯቸው አይሻ ይናገራሉ። ቃለት ካኑ የሱሙን አይሻ ናቸው የሚሉት፣ ያው ከነቢዩ ባይሰሙ ይሄንን አይሉ። ፈለማ ፈረደ ላሁ ረመዳን፣ አላህ ረመዳን ግዴታ ባደረገ ጊዜ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ነቢ ምን አሉ? መን ሻአ አን የሱመሁ ፈልየሱሙሁ መን ሻአ አን የትሩከሁ ፈልየትሩኩሁ። ረመዳንን መጾሙ ግዴታ ነው የሚል ህግ ሲመጣ የአሹራን ቀን የፈለገ ይጹም የፈለገ ይተው ብለዋል። ግዴታነቱ ቀረ። መጀመሪያ እንደ ግዴታ ይታይ ነበረ። ከዚያ በኋላ ግን የፈለገ ይጹም የፈለገ ይተው የሚል አለ ነው። ጾም ላይ በሰፊው እናያለን የዚህን ሐዲስ ታሪክ። አሁን የተፈለገበት ግን የካዕባ ሽፋን የተጀመረበት የአሹራ ቀን ነበር፣ በአሹራ ጊዜ ነበር የሚለበሰው ለማለት ነው። عن أبي سعيد الخدري رضي الله تعالى عنه عن النبي صلى الله عليه وسلم: ليحجن البيت وليعتمرن بعد خروج يأجوج ومأجوج. ነቢዩ ዓለይሂ ሰላቱ ወሰላም አቡ ሰዒድ አልኹድሪ እንደሚሉን ይሄ ቤት የእጁጅና መእጁጅ የሚባለው ኸልቅ ከመጣ በኋላ እንኳን፣ እነሱ ከተደበቁበት ከወጡ በኋላ እንኳን ሐጅ ይደረጋል፣ ዑምራ ይደረጋል። እንዲህ ዝም ብሎ የሚቀር እንዳይመስላችሁ፣ ገና ይቀጥላል። እንዲህ ማቋረጥ የሚያስብ ሳለ፣ ይቋረጣል ብሎ የሚያስብ ካለ ገና ይቀጥላል። ሱብሓነላህ። ለዩሐጀነ ሃዘ ልበይቱ ወለዩዕተመረነ ባዕደ ኹሩጅ የእጁጅ ወመእጁጅ። ኹሩጅ የእጁጅ ወመእጁጅ፣ የእጁጅና መእጁጅ የሚባል ኸልቅ አለ የሚባሉ ቡድኖች አሉ። እነሱ መውጣታቸው ከዚያ ከተዘጋባቸው እንትን ቦታ ተከፍቶላቸው እንዲወጡ ሲፈቅድ አላህ የቂያማ ምልክቱ ትልልቅ من أشراط الساعة الكبرى ከታላላቅ የቂያማ ቀን ምልክቶች አንዱ ነው። خروج يأجوج ومأجوج። የእጁጅና መእጁጅ ምንድን ናቸው? ሰዎች ናቸው። من بني آدم ናቸው። እነዚህ ኸልቆች መቼ ነው የሚወጡት? አላህ ቂያማውን ሊያደርሰው ሲል የሚፈጥራቸው የሚሰጣቸው ክፍተት ነው። ይህንን ክፍተት ከሰጠ በኋላም ያው ዓለም እየተበላሸች ቢሆንም ግን ሐጁ አይቆምም፣ ዑምራውም አይቆምም። አንዳንዶቹ እኮ የተለያዩ ግርግር በጣም አንዳንድ ጊዜ ብድግ ሲል በቃ ሐጁ ሊቆም ነው እንደ እንግዲህ ያ ረብ በዚህ የተነሳ ሐጅ እንዳይቆም እንጂ ብሎ የሚደናገጥ ሰው አለ። ኧረ አትጨነቅ፣ ሐጅ ገና ይቀጥላል። ሐጁ ገና ነው፣ ዑምራውም ገና ነው፣ ይቀጥላል። አብሽሩ፣ አትፍሩ ነው የሚለው። ለዩሐጀነ هذا البيت وليعتمرن بعد خروج يأجوج ومأجوج። ሰላም መቼም እንደሚጠፋ ይታወቃል። ምክንያቱም ሰዎቹ የሚበሉት ሰው እንኳን ካገኙ የሚበሉት ሰዎች እንደሆኑ ነው የሚነገረው። ሰው ይበላሉ ይባላል። ታዲያ ቂያማው የእጁጅና መእጁጅ በመውጣታቸው ብቻ አይሆንም። لا تقوم الساعة حتى لا يحج البيت ብለዋላ ነቢዩ ሰለላሁ ዐለይሂ ወሰለም። ቤቱ ሐጅ ካልቆመ በስተቀር ቂያማ አይቆምም። ቂያማ የሚቆመው ሐጅ ቆሞ ካዕባው ፈራርሶ ከዚያ በኋላ ነው። ባቡ ሀድሚል ካዕባ፣ ካዕባን ስለማፍረስ። ለዩኸርበነ هذا البيت أو يخرب الكعبة ذو السويقتين እንደተባለ ሁሉ አሁን ደግሞ ሀድሙ ማፍረስ። عن ابن عباس رضي الله تعالى عنهما عن النبي صلى الله عليه وسلم قال: كأني به أسود أو أسود، كأني የአነ ስም ያኡ ነው። به أسود أسود أفحج يقلعها حجرا حجرا። كأني به ልክ ያን ሰውዬ ይመስለኛል፣ أسود ጥቁር ሁኖ የማየው ሓል ሁኖ ማለት ነው። أفحج ፈርከክ ብሎ የሚቆም፣ ያኔ በመሃሉ ያለው በእግሮቹ መካከል ያለ ክፍተት ሰፋ ብሎ የሚቆም ማለት ነው። يقلعها حجرا حجرا ድንጋይ ድንጋዩን እያነሳ ሲያፈራርሰው ያለው የማየው ይመስለኛል። አሁን ይሄ አፍሐጅ መሆኑን የመጥቀሳቸውን ምልክት ሲናገሩ ምን ለማለት ነው ፈልጎ ነው? አንድ ሰው ትልቅ ነገር ከበድ ያለ ነገር ለመሸከም እግሩን ሰፋ አድርጎ መቆም አለበት ለሸክሙ እንዲሆን፣ እና የሚሸከመው ድንጋይ የዚያን ያህል ነው ማለት ነው። ወልመቅሱዱ ምንድነው? ይህንን አባባል ይህንን ሐዲስ በተመለከተ ይቅልዑ ሐጀረን ሐጀረን ከእንትኑ ጋራ ከመጀመሪያው ከላይ ከተወራ يخرب الكعبة ذو السويقتين كأني به أسود أفحج يقلعها حجرا حجرا። ኢማሙ አልቡኻሪ ለአንድ ሐዲስ ብዙ ባቦችን ስለሚሰሩ ነው እንጂ ሁለቱ አባባሎች በአንድ ሰውዬ ጋር እዚያው ዙ ሱወይቀተይን ጋር የተናገሩት ሐዲስ ነው። መልኩ አስወድ ነው። አፈራረሱ ደግሞ እያንዳንዱ ድንጋይ እየነቀለ ነው የሚወስደው። ዙ ሱወይቀተይን ነው። ባቶቹ ቀጫጭኖች ናቸው። ከዚያ ደግሞ አፍሐጅ ነው፣ ሰፋፊ ነው። እንትን አቋቋሙ ሰፋ ሰፋ አድርጎ ነው የሚቆመው የሚል ነው ያላቸው። ጠይብ፣ ስለዚሁ ስለ ሐጀር አልአስወድ አብሮ የተወራ ሐዲስ አለ። እሱን ደግሞ ከረፍት በኋላ እናየዋለን ኢንሻአላህ። ጀዛኩሙላህ ኸይር።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ዲናችን እስልምናና ስብዕናችን መዳረሻ ሰበቦችን በመፈጸም እና በአላህ ላይ በመመካት ስለሚያዘን ኮሮና ቫይረስ በአላህ ፍቃድ ራሳችን ልንጠብቅ የምንችልባቸው መንገዶችና መረጃዎች ይዘንላችሁ ቀርበናል። በየቀኑ ቀጣይነት ባለው መልኩ እጆቻችን እና ፊታችን በሳሙና ማጠብ፣ በተቻለን መጠን በህዝብ ከሚጨናነቁ ቦታዎች መራቅ፣ በኬሚካል ያልጸዱ በተደጋጋሚ እጅ የሚነካቸው ነገሮችን አለመንካት፣ ሰዎች ጋር በምንገናኝበት ጊዜ በመካከላችን በቂ ክፍተት መተው። ከዚህ ሁሉ በፊት ግን ቁርአንና ሐዲት ላይ በተጠቀሱ ዱዓዎች ራሳችንን መጠበቅ እንዳለብን መዘንጋት የለብንም።
فالله خير حافظا وهو أرحم الراحمين.
أعوذ بالله وقدرته من شر ما ذرأ وبرأ. اللهم إنا نعوذ بك من الجذام وسيء الأسقام. أعوذ بكلمات الله التامات من شر ما خلق. بسم الله الذي لا يضر مع اسمه شيء في الأرض ولا في السماء وهو السميع العليم.
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። ከረፍት በኋላ ተመልሰናል። ስለ ሐጅ ሐዲሶች እያየን ያለ ነው። ሀድመል ካዕባን ነበረ ስናይ የነበረው። የካዕባ መፍረስ ጉዳይን በተመለከተ መቼ እንደሚፈርስ፣ ማን እንደሚያፈርሰው፣ የመፍረሱ ምልክትስ ምን ተፈልጎ ነው፣ አፍራሾቹ ከየት ናቸው የሚለው ነገር አይተናል። አሁን ደግሞ የምናየው باب ما ذكر في الحجر الأسود ነው። ስለ ጥቁሩ ድንጋይ የተወሳውን የተነገረውን በቁርአን በሐዲስ የተነገረ ነገርን ነው የምናየው። ስለ ሐጀር አልአስወድ ብዙ ሰው ግንዛቤው ደካማ ይመስለኛል። እንኳን ሙስሊም ያልሆነው ሙስሊም የሆነውም ቢሆን በደንብ የተረዳው አይመስለኝም። ስለ ሐጀር አልአስወድ በደንብ ማወቅ ያስፈልጋል። ኢማሙል ቡኻሪ ስለ ሐጀር አልአስወድ ከተወሩ ሐዲሶች መካከል አንዱን ብቻ ነው ያነሱት። ማለት ይሄ ሙኽተሰር አድርጎ ያመጣው ሰውዬ የነገረን ያመጣልን ሐዲስ አንድ ነው። ሌሎቹን ሐዲሶች ሸርጣቸው አልተሟላላቸውም ይመስለኛል፣ አላወሷቸውም። መጀመሪያ ኢማሙል ቡኻሪ የዘገቡት ሐዲስ ምን አለ? عن عمر رضي الله تعالى عنه أنه جاء إلى الحجر الأسود فقبله فقال: إني أعلم أنك حجر لا تضر ولا تنفع، ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك. ዑመር ብን ኸጣብ ረዲየላሁ ተዓላ አንሁ ድንጋዩ ጋር ደረሱ። ይሄ ሐጀር አልአስወድ እንግዲህ እንደዚህ አሁን እንደዚህ ተመልከቱት። እንደዚህ ነው ካዕባው፣ እንደዚህ ሙደወር ሳይሆን እንትን አራት እንትን ነው ያለው፣ ልክ እንደ ኮምፒውተሩ ነው። እና እንደዚህ ከዚህ ትመጣለህ። ይቺ ሩክን ሌማኒ ይባላል። ይሄኛው ሐጀር አልአስወድ ነው። ከሐጀር አልአስወድ ሕጅሪ እስማዒል፣ ከዚያ ሩክን ሌማኒ፣ ከዚያ ሐጀር አልአስወድ እንዲህ እያለ ነው የሚመጣው። አራት ረድፍ ነው ለማለት ነው ማስረዳት የፈለግኩት። አልሙሂም ወደ ሐጀር አልአስወድ ላይ ዑመር ሄዱና እዚያው ጠዋፍ ሊጀምሩ ማለት ነው። ጠዋፍ ሲጀመር ሐጀር አልአስወድ ማድረግ ከቻልክ ሂደህ ሰላም ብለህ ነው የምትሄደው፣ ስመኸው ነው የምትጀምረው። አሁን ይሄ ድንጋይ በዑመር ዘንድ ይታወቃል ምንነቱ፣ ሰሓባዎችም ያውቃሉ። ግን ወደፊት የሚመጣው ትውልድ ይህንን በደንብ ላይረዳው ይችላል። እንዲህ አንዳንዱ እኮ ድንጋይ ለመሳለም ሙስሊሞቹ ድንጋይ ለመሳለም የሚሄዱበት ብሎ እኮ ሲያወራ እኮ ተሰምቶ ይታወቃል። ድንጋይ ለመሳለም ነው እንደ ሙስሊሞቹ ሐረም የሚመጡት? አይደለም፣ ይህ አይደለም። ይህን የዑመርን አስተምሮት ለዚህ ነው ኢማሙል ቡኻሪ ከዛሬ 1000 ምናምን ዓመት በፊት እንደዚህ ያርጉት።
أنه جاء إلى الحجر الأسود فقبله፣ ወደ ድንጋዩ መጡና ሳሙት። ከዚያ ይሄ መሳሙ አደራህ እርዳኝ ድረስልኝ ለማለት አይደለም። فقال አሉ ዑመር إني أعلم أنك حجر፣ እኔ ድንጋይ መሆንክን አውቃለሁ። لا تضر ولا تنفع፣ ምንም የማትጎዳ ምንም የማትጠቅም መሆንክን አውቃለሁ። ይሄ ማለት አንተን ሰላም ያለህን አትጠቅመውም አትጎዳውም፣ ያላለህን አትጎዳውም ማለት አይደለም። አንተን በመሳም አጅር አይገኝም ማለት አይደለም። ግን አንተ እንደ ድንጋይ የጠላኸውን የምታጠፋ የፈለግከውን የምትጠቅም አይደለህም፣ ድንጋይ ነህ። ولولا أني رأيت رسول الله صلى الله عليه وسلم يقبلك ما قبلتك፣ የአላህ መልእክተኛ ሲስሙህ ስላየሁ ነው እንጂ አልስምህም ነበረ። መሳሙ አጅር አለው ብለው እሳቸው ሲያረጉ ስላየሁ እሳቸው ያረጉትን ነገር ሁሉ እቀበላለሁኝና ነው የሳምኩህ አሉ። لا تضر ولا تنفع፣ አትጠቅምም አትጎዳም ብለው ዑመር በህዝቡ ፊት ይህንን መናገራቸው አሁን እንኳን ሐጀር አልአስወድን አይደለም በየመቃብሩ ሂዶ በተለያዩ መሻይኾች ማስተማሪያ መስጂድ ላይ እንኳን ሳይቀር ገመድ የሚያንጠለጥል የሚተሻሽ አሁን ኧረ ካዕባው አጠገብ ላይ መጥቶ መጋረጃ እየያዙ የሚተሻሹ ሰዎች ብዙ ሰዎች አሉ። ይሄ እንትን ይሄ ድንጋይ ምንድን ነው? إن الحجر والمقام ياقوتتان من ياقوت الجنة طمس الله نورهما ولولا ذلك لأضاء ما بين المشرق والمغرب የሚል ኢማሙ ትርሚዚና ኢማሙ አሕመድ የዘገቡት ሐዲስ አለ ይላሉ። ይሄ ድንጋይና መቃሙ ኢብራሂም አላህ ስብሓነሁ ወተዓላ እንዲያበሩ አድርጎ ከጀነት ካወጣቸውና አላህ ብርሃናቸውን ሸፍኗቸው ነው እንጂ በምስራቅ ከምዕራብ እስከ ምዕራብ ያለውን ሊያበሩ የሚችሉ የነበሩ ናቸው የሚል ረሱል ሰለላሁ ዐለይሂ ወሰለም ተናግረዋል ይላሉ አብዱላህ ብን ዐምር ብን ዓስ ባወሩት ሐዲስ። ይህ ሐዲስ ደካማ ነው፣ ማስረጃው ጠንካራ አይደለም፣ ሰነዱ ትክክል አይደለም የሚል ሙግት አለ። ግን ኢማሙ አሕመድ፣ ኢማሙ ትርሚዚ፣ ኢብኑ ሒባን የዘግበውታል። አብዱላህ ብን ዓባስ ደግሞ ነዘለ الحجر الأسود من الجنة፣ ሐጀር አልአስወድ ከጀነት ነው የመጣ ብሎ የሚሟገት ወደ እብኑ ዓባስ የተጠጋ ሪዋያ አለ። እሱም ቢሆን ዘገባው ትክክል አይደለም የሚል ነገር አለ። እብኑ ኹዘይማ ይሄ ድንጋይ ምላስ አለው፣ አላህ ዘንዳ የቂያማ ቀን ሰላም ያሉትን በትክክል ሰላም ያሉትን አምነውበት ዒባዳ መሆኑን የረሱል ሰለላሁ ዐለይሂ ወሰለም ሱና መሆኑን ለመተግበር ነይተው ሰላም ያሉትን የሚመሰክርበት ምላስ አለው ብለው ተናግረዋል። የሽሀዳኒ ሊመን እስተለመሁ የውም አልቅያማ። እብኑ ሒባንም እብኑ ኹዘይማም ሰሒህ ነው ያሉት ኢብኑ ዓባስ የተዘገቡት የተባለው። አልሙሂም ይሄ ድንጋይ ይሄን ያህል ነው እንጂ ከዚህ ሌላ ያለፈ በሱ ላይ የሚደረግ እምነት ምንም የለም። ምንድን ነው የሚደረገው? ምን አደረክ ነው የሚባለው? ምን አርግ ነው የሚባለው? እሱ ጋር ሲከድ ከቻልክ እሱ ጋር ሁነህ ትስመዋለህ። ካልቻልክ በእጅህ ነክተህ እጅህን ትስማለህ። ካልቻልክ በእንጨት ትነካዋለህ እንደዚህ ያልክ፣ አለበለዚያ በእጅህ በርቀት ብስሚላህ አላሁ አክበር ብለህ ትቀጥላለህ። ጠይብ፣ እሱ ላይ ስጁድ ወነማ ሹሪዐ ተቅቢሉሁ እክትያራን ሊየዕለመ ቢልሙሻሃደቲ ጣዓቱ መን ዩጢዕ። ለምንድን ነው እሱን መሳም የተፈቀደው የታዘዘው? ለምንድን ነው?
መጀመሪያ ታዛዥነትን ለመግለጽ ነው። መሬት ላይ ስጁድ እናደርግ የለም? መሬት ላይ ስጁድ እንድናደርግ እኮ ለመሬት እየተገዛን እኮ አይደለም። ታዛዥነታችንን ለማሳየት ነው። ለዑመር ብን ኸጣብ ለአምልከ ነው አይደለም ለማለት ነው እኮ። ባቡ መን ለም የድኹል ልካዕባ፣ ወደ ካዕባ ያልገባው ሰው ማን ነው? ሁልጊዜ ረሱል ሰለላሁ ዐለይሂ ወሰለም ጠዋፍ ባደረጉ ሁሉ ይገቡ ነበር? ይሄ ነው ጥያቄው ይመስለኛል። عن عبد الله بن أبي أوفى رضي الله عنه قال اعتمر رسول الله صلى الله عليه وسلم فطاف بالبيت። ነቢዩ ዑምራ አደረጉና በካዕባ ዙሪያ ጠዋፍ አደረጉ። وصلى خلف المقام ركعتين ومعه من يستره من الناس فقال له رجل أدخل رسول الله صلى الله عليه وسلم الكعبة؟ قال لا። ዓብዱላህ ብን አቢ አውፋ ነቢዩ ሰለላሁ ዐለይሂ ወሰለም ዑምራ አድርገዋል፣ በቤት እንትን ካዕባ ጠዋፍ አድርገዋል። ከመቃሙ ኢብራሂም በስተጀርባም ሁለት ረክዓ ሰግደዋል። አብረዋቸው እሳቸው ጋር የነበሩ ሰዎችም ነበሩ። እናሳ አንዱ ሰው የተነስቶ أدخل رسول الله صلى الله عليه وسلم الكعبة፣ እና ካዕባ ገቡ በዚያን ጊዜ ስላቸው፣ ኧረ قال لا፣ አልገቡም አለ። ሁልጊዜ ጠዋፍ ባደረጉ ዑምራ ባደረጉ ቁጥር አልገቡም ነቢዩ ሰለላሁ ዐለይሂ ወሰለም። ዓመል ፈትሕ መካን የተቆጣጠሩ ጊዜ ገብተው እንዲያውም እዚያ አካባቢ የነበሩትን እምነት ሊያቆሽሹ የሚችሉ ነገሮችን አፈራርሰዋል። ይህንን እናውቃለን ነው። أدخل رسول الله صلى الله عليه وسلم፣ ማን ነበር አብሯቸው የነበረው? ومعه من يستره ማለት ከሰው የሚከለክሏቸው አብረዋቸው ነበሩ። ቢላል ነበረ፣ ኡሳማ፣ ኡሳመት ብኑ ዘይድ ወቢላል ወዑስማን፣ እነዚህ ሶስቶቹ የተወሩላቸው። እና እዚያ ስጠይቀው አይ አልሰገዱ እንትን አልገቡም አልኳቸው። የገቡበት ቀንም አለ ያልገቡበትም ቀን አለ ለማለት ነው። من لم يدخل الكعبة፣ ነቢዩ ካልገቡ ሌላው ሰው ካልገባሁ ብሎ ሙጥኝ ሊል አይገባውም። ባይገባስ ምን ችግር አለው ለማለት እኮ ነው። አለመግባት ወንጀል አይደለም ነው። باب من كبر في نواحي الكعبة፣ በካዕባ ዙሪያ አላሁ አክበር ያለ። ابن عباس رضي الله تعالى عنهما قال إن رسول الله صلى الله عليه وسلم لما قدم أبى أن يدخل البيت وفيه الآلهة فأمر بها فأخرجت فأخرجوا صورة إبراهيم وإسماعيل في أيديهما الأزلام فقال رسول الله صلى الله عليه وسلم قاتلهم الله أما والله قد علموا أنهما لم يستقسما بها قط فدخل البيت فكبر في نواحيه ولم يصل فيه. من كبر في نواحي الكعبة፣ በካዕባ ውስጥ ላይ በየዙሪያው እየዞሩ አላሁ አክበር አላሁ አክበር እንዳሉ ነቢዩ ሰለላሁ ዐለይሂ ወሰለም የሚያሳየው ማለት ነው። እና ይህንን ሐዲስ የሚያወሩት እብነ ዓባስ ናቸው። ነቢዩ ወደ መካ ሲገቡ أن يدخل البيت እምቢ አሉ። ወደ ካዕባ መግባት አልፈልግም አሉ። ምክንያቱም ውስጡ አማልክቶች አሉ፣ የጣዖቶች አሉ፣ ባዕድ አምልኮቶች አሉ። ድንጋዮቹ፣ እንጨቶቹ ተጠራርበው እዚያ የተንጠለጠሉ ነበሩ። 360 እኮ እንትን ነበረ ይባላል። ነቢዩ ሰለላሁ ዐለይሂ ወሰለም እዚያን ጊዜ በገቡበት ጊዜ ይሄን ያህል ነበር። እና ፈአኽረጁ ሱረተ ኢብራሂም፣ እና ምንድን ነው መፍትሄው? እነዚህን አሊሃዎቹን አውጡ አሉና ተወጡ። ሲያወጡ ካወጧቸው አንዱ የነቢዩላህ ኢብራሂምንና እስማኤልን በእጃቸው ይሄ እጣ ቁማር ማውጫው ይህንን የወጣለት ይስራ ይህንን የወጣለት አይስራ እያሉ እጣ የሚያጣጥሉበትን ነገር በእጃቸው አስይዘው ፎቶግራፍ ስዕል የሳሏቸውን አነሷቸው። ይህ አሁን እኛ የምንለው ፎቶ ሳይሆን በእንትናቸው የሰሩት ማለት ነው። በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያዩ አላህ አላህ ያጥፋቸው አሉ። ይህንን ያደረጉ ሰዎች ኢብራሂምም ሆነ እስማኤል ይህንን እንዳላደረጉ ያውቃሉ፣ ይህንን ተግባር እንዳልፈጸሙ ያውቃሉ አሉና ከዚያ ፈደኸለ ልቤት መውጣታቸውን ሲያውቁ ገቡ። ቤት ገብተው ከዚህ እንደዚህ እየዞሩ አላሁ አክበር አላሁ አክበር እያሉ ዙሪያውን እያዩ አይተው ዚያራ አድርገው ወጡ። አልሰገዱም ውስጥ? አዎ አልሰገዱም ይላል። እዚህ አልሰገዱም የሚለው ሪዋያ ይሄ አንዱ ሪዋያ ነው። ሰግደዋል የሚልም አለ። ነቢዩ ሰለላሁ ዐለይሂ ወሰለም በዚያን ቀን እዚያ ውስጥ ሰግደዋል የሚል አለ። ይሄ መቼ ነው? የዓመል ፈትሕ ነው። ሰግደዋል አልሰገዱም የሚል ሁለቱ ዘገባ እንዴት ይሆናል ታዲያ? أورد فيه حديث ابن عباس أنه صلى الله عليه وسلم كبر في البيت ولم يصل فيه። الله أكبر الله أكبر አሉ እንጂ በዙሪያው አልሰገዱም የሚለውን ነገረን። وصححه المصنف واحتج به مع كونه يرى تقديم حديث بلال في إثبات الصلاة فيه عليه። ይሄ የአብዱላህ ብን አባስ ሐዲስ ነው። ቢላል ሰግደዋል የሚለውስ ሐዲስ አለ አይደለም ወይ? ሱብሓነላህ። ቢላል እየዞሩ አላሁ አክበር ማለታቸውን አልነገሩንም። ቢላል ሰላት ሰግደዋል አሉ፣ አይተዋል። እብን አባስ አላሁ አክበር ያሉትን ብቻ ነው ያወቁት። ስለዚህ ቢላል የጨመሩትን እንቀበላለን፣ እብን አባስም ያሉትን እንቀበላለን። لم يكن مع النبي صلى الله عليه وسلم يومئذ وإنما أسند نفيه تارة لأسامة وتارة لأخيه الفضل። የቢላልን ለምንድን ነው የምንቀበለው? አንደኛ ቢላል አብረው ነበሩ፣ እብን አባስ አብረው አልነበሩ። ታዲያ እብን አባስ የሚነግሩን ምንድን ነው? ኡሳማ እንዲህ ብሎኛል ነው የሚሉት። በሌላ ሪዋያ ደግሞ ወንድሜ ፈድልም እንዲህ ብሎኛል ነው። አብረው የነበሩ ናቸው እነሱ። أن ابن عباس روى عنه نفي الصلاة فيما عند مسلم، وقد وقع إثبات صلاته فيها عن أسامة من رواية ابن عمر عن أسامة عند أحمد وغيره، فتعارضت الروايات في ذلك عنه. የቢላል ሪዋያ አሳማኝ መሆኑና የእብን አባስም አንድ ቦታ ላይ ከእብን አባስ ከኡሳማ ወራው ነው የሚሉት፣ ኡሳማ ደግሞ ሰግደዋል የሚለውን ነገር ነው የሚደግፉት። ነወዊና ሌሎች ዑለማዎች እነዚህ ሁለቱ ሪዋያዎችን ለመሰብሰብ بين إثبات بلال ونفي أسامة بأنهم لما دخلوا الكعبة اشتغلوا بالدعاء። ወደ ካዕባ ሲገቡ ሁላቸውም በየራሳቸው ነገር ነው እንትን ያሉት። ሁላቸውም በዚህ በየራሳቸው ጉዳይ ላይ ነው የተወጠሩት። ስለዚህ فرأى أسامة النبي صلى الله عليه وسلم يدعو فاشتغل أسامة بالدعاء في ناحية። ነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እያደረጉ መሆናቸውን ሲያዩ ኡሳማም ለራሴ ዱዓ ላድርግ ብለው በራሳቸው busy ሆኑ ነው። والنبي صلى الله عليه وسلم في ناحية، ثم صلى النبي صلى الله عليه وسلم فرآه بلال لقربه منه ولم يره أسامة لبعده واشتغاله። ቢላል ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ያየው እየሰገዱ ሊሆን ይችላል። ኡሳማ ራቅ ብሎ ሊሆን ይችላል፣ አላየም። ولأن بإغلاق الباب تكون الظلمة مع احتمال أن يحجبه عنه بعض الأعمدة فنفى عما يظنه عملا بظنه ነው። ስለዚህ ኡሳማ አላየሁም ሲሰግዱ ማለቱ አልሰገዱም ማለት ነው አያመለክትም። ያየ ሰግዷለሁ ብሏላ። قال المحب الطبري يحتمل أن يكون أسامة غاب عنه بعد دخوله لحاجة فلم يشهد صلاته። ኡሳማ ወይም የሰላሙ ነገር አስግቷቸው ወጥተው ሊሆን ይችላል፣ ወይም በሌላ ነገር ተወጥረው ሊሆን ይችላል፣ አላዩም። أسامة قال دخلت على رسول الله صلى الله عليه وسلم في الكعبة فرأى صورا فدعا بدلو من ماء فأتيته به فضرب به السور። ውሃ አምጣ ብለውኝ ወጥቼ ነበር የሚል አላቸው። قال القرطبي فلعله استصحب النفي لسرعة عوده። ተሎ ስለተመለስኩኝ ሲሰግዱ አላየሁም ያሉት ተሎ ነው የመጣሁ በሚል ይሆናል እንጂ መሀል ላይ ተቆርጦ ነበር። ይሄ ደግሞ የሆነው አመል ፈትሕ ነው ብለን በአንድ ላይ ከወሰን ነው።
ዓመል ፈትሕ ካልሆነ በሌላ ጊዜ ከሆነ ደግሞ ኡሳማ ጋር በገቡበት ጊዜ አልሰገዱም፣ ቢላል ጋር በሰገዱበት ጊዜ ሰግደዋል ማለት ይቻላል። فقال دخل النبي صلى الله عليه وسلم الكعبة ودخل معه بلال وجلس أسامة على الباب، فلما خرج وجد أسامة قد احتبى فأخذ بحبوته فحلها. ለምንድን ነው ሌላ ሪዋያ እኮ አለ፣ ቢላል አብሯቸው ገባ፣ ኡሳማ ግን በር ላይ ነበር የጠበቃቸው የሚል ነገር ሁሉ አለ። ስለዚህ ብዙ መጣላት አያስፈልግም ነው። ሻሪሕ አልቡኻሪ ምን ይላል? أن يكون دخول البيت وقع مرتين صلى في إحداهما ولم يصلي في الأخرى ብለን ለምን አናስማማም? ነቢዩ ዓለይሂ ሰላቱ ወሰላም ወደ ካዕባ የገቡት ሁለት ጊዜ ነው። አንድ ጊዜ ሰግደዋል፣ በሌላው ጊዜ አልሰገዱም ብሎስ ማስታረቅ አይቻልም ወይ? እንዲህ ዘገባዎች ሁለቱም ታማኝ ሰዎች ናቸው የዘገቡትና ማለት ነው እኮ። እብኑ ሒባን الأشبه عندي في الجمع أن يجعل الخبران في وقتين። እብኑ ሒባን ሁለት ጊዜ ነው የሆነው ይሄ ነገር ማለቱ ነው የሚሻለው። ለምን ሁለት ነገር ነው ካልነ የሁለቱንም ዘገባ ትክክለኛ ናቸው፣ እነሱንም እንቀበላለን። هذا جمع حسن ይላል። ኢማሙ ነወዊ ግን ሌላ የሚያመጡት ሙግት አለ። ዓመል ፈትሕ እንጂ ሐጀተል ወዳዕ ጊዜ አልገቡም የሚል ነውና ዘገባው፣ እሱ እንዴት ታደርጋላችሁ ነው። ችግር የለውም። ለማንኛውም ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ገብተው ሰግደዋል፣ ሁለት ረክዓ ሰግደዋል። قلت له كيف أصلي في الكعبة؟ قال كما تصلي في الجنازة تسبح وتكبر ولا تركع ولا تسجد، ثم عند أركان البيت سبح وكبر وتضرع واستغفر لا تركع ولا تسجد وسنده صحيح። ይሄ ደግሞ እብን ዓባስ ካዕባ ውስጥ እንዴት ነው የምሰግደው ትሎ የጀናዛ ሶላት አሰጋገር ነው፣ ዱዓ ማድረግ ብቻ ነው ለማለት ነው ብሎ የተናገሩት አለ። በዚህም ማሰባሰብ የሞከሩ ሰዎች አሉ ነው። እንግዲህ በካዕባ ዙሪያ የተወሩ ሐዲሶችን ከሞላ ጎደል አይተናል። ካዕባ መግባት አለመግባት ብዙ አንገብጋቢ ጉዳይ እንዳልሆነ፣ ሐጀር አልአስወድ ላይም የተነገሩ ነገሮች እንዴት እንደሆነ፣ ረሱል ዓለይሂ ሰላቱ ወሰላም የካዕባ ጉዳይ መግባት አለመግባታቸው ሳይሆን ያሳሰባቸው የረሱል ሰለላሁ ዐለይሂ ወሰለም ዋና ዓላማው ባዕድ አምልኮትን ከሙስሊሙ ፊት ለፊት ማጥፋትና ካዕባን ነፃ ማድረግ እንደነበረ፣ ይሄ ከጣዖቶቹ ጋር የተያዘው ነገር ታሪክ አብሮ መወራቱ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም ካዕባ ገቡ አልገቡ የሚባለው ገቡ ተብሎ የሚወራው ፈትሑ መካ ጊዜ እንደሆነ 8ኛው ዓመት ላይ ረመዳን ላይ ረመዳን 20 ላይ በሄዱበት ጊዜ እንጂ በሐጀተል ወዳዕ እንዳልሆነ። ምክንያቱም ሐጀተል ወዳዕ ላይ ጣዖት የሚባል ነገር አልነበረም። ጣዖት የሚባል ነገር አልነበረም። ስለዚህ እነዚህን ታሪኮች በማጣጣም በደንብ መረዳት የግድ ያስፈልጋል ነው። ሌሎችም ብዙ ነገሮችን ማለት ይቻላል። ግን የቡኻሪ ሐዲሶች በጣም ምርጥ፣ በጣም ሸርጣቸው ጠንካራ በመሆኑ እነዚህ ደከም ያሉ ሐዲሶችን እንድንዘግብ ስለማይፈቅዱ ነው እንጂ ብዙ ነገሮችም ተወርተዋል በዚህ ዙሪያ። የዛሬው ትምህርት እዚህ ይቆማል። የሚቀጥሉ ትምህርቶችን የሚቀጥሉ ሐዲሶች ጋር አብረን እንገናኛለን ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها وإنها مثل المسلم فحدثوني ما هي.
قال خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.